አንዳንዴ በውድ ከምንገዛቸው ክሬሞች ይልቅ ቤት ውስጥ የምንሰራቸው ክሬሞች ብዙ ጥቅም አላቸው። ይህንን ክሬም እንግዲህ እኔ ራሴ ነኝ የሰራሁት። እንደ scrub ወይም ደግሞ እንደ ክሬም መጠቀም ይቻላል ማለት ነው። በጣም ቆንጆ፣ በተለይ ፊታችሁ ላይ ብጉር፣ የብጉር ጠባሳና እንደዚሁ ደግሞ ሽፍታ ለሚያስቸግራችሁ ልጆች ይህንን scrub ሁሌም ሰርታችሁ ብትጠቀሙት ፊታችሁ ላይ በጣም ትልቅ ለውጥ ታያላችሁ ብዬ ተስፋ አደርጋለሁኝ። የሙዝ ልጣጭ እንደምታውቁት የቆዳችን ውበትና ቆዳ ላይ ያሉ ጠቋቁር ነገሮችን ያጠፋልናል። አንድ ፍሬ ሙዝ፣ እኔ የምፈልገው ቆዳው ነው፣ የሙዙ ልጣጭ ማለት ነው። በጣም ስለበሰለን እንደዚህ ሙትት ያለው አሁን በጋ አይደለኛ ጋር ሙዙ በጣም በስሏል። ሙዜን እንደዚህ ከቆራረጥኩት በኋላ ከታትፈዋለሁኝ። ያው ጎረድ ጎረድ አድርጌ ከትፈውና አበስለዋለሁኝ ማለት ነው። አንድ ፍሬ ሙዝ ይበቃችኋል። አብዛኛውን ጊዜ ቤት ውስጥ የምትሰሯቸው ነገሮች ባታበዙ ይመረጣል። ትንሽ ትንሽ ነገር በ3 ቀን በ4 ቀን አንዴ ብትሰሩ፣ ይህ ሳምንት ወይም ደግሞ ወር ምናምን የሚቀመጥ ክሬም አይደለም። ዛሬ ከተቀባችሁት ነገ ከዛ ከነገ ወዲያ መጣል ነው። ቢተርፍ ራሱ ቢኖር ራሱ መትፋት ነው እንጂ መቀባት ጥሩ አይደለም። ሙዜን እንደዚህ ከቆራረጥኩት በኋላ አሁን የሚያስፈልገኝ አንድ ማንኪያ ሩዝ ጨምርና ከአንድ ማንኪያ በላይ አላበዛም፣ ይበቃኛል። ተልባ አንድ ማንኪያ አድርጌ በደንብ አበስለዋለሁኝ ማለት ነው። ያኔ ተልባውንም ሩዙንም እስኪበስሉ ድረስ፣ የሙዝ ልጣጭ ቶሎ ይበስላል፣ አያስቸግርም። ሁለቱም እስኪበስሉ ድረስ እንደዚህ ንጹህ ውሃ ጨምሬ አንተከትከዋለሁኝ። ጋዝ ላይ ጥጄ ቢያንስ ስንት ሰዓት መሰላችሁ ያበሰልኩት? ጋዙን እስከ መጨረሻው ቀንሼው እስከ 25 ደቂቃ ምናምን ነው ያበሰልኩት እና ይቅርታ አዘጋሁኝ። ጋዝ የለኮስኩት። ከዛ አንድ ሳህን ከድነዋለሁኝ። አሁን በስለው አውጥቼው እንደምታዩት እዚህ ጋር ልፈጨው ነው። ድቅቅ አድርጌ ነው የምፈጨው። በትኩሱ መፍጨት አለባችሁ። ጄሉ እንትኑ የተልባው ጄል ሲወፍር ስለሚፈጭም ጣጣ የለውም። ደግሞ ግን እንደዚህ በትኩሱ ደግሞ ቢሆን ቆንጆ የፊት scrub ይወጣዋል ማለት ነው። ያው ድምፁ እንዳይረብሻችሁ mute አድርጌው ነው። በደንብ ከፈጨሁት በኋላ እዚህ ጋር አያችሁት፣ በጣም ቆንጆ ቆንጆ ክሬም ማለት ይሄ ክሬም ነው። ያኔ የዛሬ 3 ዓመት 4 ዓመት እርግጠኛ ነኝ ሰርቼ የምቀባው ክሬም ይሄ ክሬም። የሙዝ ልጣጭ ለቆዳ ውበት ሞክሩት። ለቆዳ ውበት የሙዝ ልጣጭ፣ ለጥርስ ጥርሳችሁ ላይ አንድ 20 ደቂቃ 15 ደቂቃ ያዝ አድርጋችሁት ለብጉር በጣም አሪፍ ነው። በጣም ቆንጆ የፊት ክሬም ነው። አንድ ማንኪያ ወይም ደግሞ 2 ማንኪያ እርጎ ጨምራለሁኝ። Fresh ወተት ካላችሁ fresh ወተት መጨመር ትችላላችሁ። እኔ እርጎ ይስማማኛል፣ እንዴት እንደሆነ ባላቅም እርጎ በጣም ነው የሚስማማኝ። ትንሽ አንድ ማንኪያ የሚሆን olive oil፣ Olive oil በነገራችን ላይ እኔ ለፊቴ በጣም ነው የሚስማማኝ፣ ለፊቴ ለፀጉሬ ይስማማኛል። የማይስማማችሁ ልጆች ካላችሁ አለመጨመርም ይቻላል። በደንብ እንደዚህ ከቀላቀልኩት በኋላ በደንብ ማቀላቀል አለባችሁ። ወይም መፍጫው ላይ አድርጋችሁ ትንሽ ልጨርሱ ስትሉ አንድ ላይ መፍጨት ይቻላል። ካልሆነም እንደዚሁ ደግሞ በደንብ ምቱት። እርጎና እንትኖቹ አንድ ላይ በደንብ እንዲዋሃዱ በደንብ መተዋለሁኝ።
እዛ እቃ ላይ ገለብጠዋለሁኝ። እቃ ላይ ገልብጬ ይሄንን አሁን ፍሪጅ ውስጥ ነው የማስቀምጠው። 3 ቀን ዛሬ ነገ ከነገ ወዲያ እቀባና የተረፈውን እደፋዋለሁኝ። አልፈልግም የተረፈኝን። ከ3 ቀን በላይ ለፊት የምሰራቸው ክሬሞች ከ3 ቀን በላይ እኔ አቆይቼ አላውቅም። ይህንን ፍሪጅ ከድኜ ያስቀምጠዋለሁኝ። ቆዳችሁ ላይ ፊታችሁ ላይ ትልቅ ለውጥ ማየት ከፈለጋችሁ ይህንን ክሬም ሰርታችሁ ሞክሩት። በጣም ቆንጆ፣ በጣም ቀላል የፊት ክሬም ነው ማለት ነው። ውድ ቤተሰቦቼ፣ ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። ጥያቄ ካላችሁ በ comment ጠይቁ። እዚህ ጋር እንደምታዩት እጄ ላይ እየተቀባሁኝ ነው። ይህንን ልክ ፊታችሁ ላይ እንደዚህ ተቀብታችሁት የፈለጋችሁትን ሰዓት ብታስቀምጡት ራሱ ልክ ሲደርቅ ማለት ነው ራሱ ይነሳል። ልክ ሲደርቅ ራሱ ይነሳል። ከዛ በጣም ብዙ የሰራኋቸው እኔ የፊት ክሬሞች አሉ። ግን ይሄ ክሬም ወረድ ብላችሁ ራሱ ብትፈልጉት አለ፣ ከታች አለ። ግን ያን እየሰራሁት ሩዝና ተልባ አልነበረውም ያቀን፣ ሩዝና የሙዝ ልጣጭ ብቻ ነበር የሰራሁት። እና እኔ የሰራሁት የሆነች ቲክቶክ ላይ አይቼው የሆነች ነጭ ነበረች የሰራችው፣ የሌላ ሀገር ዜጋ ማለት ነው። በቃ ስታወራ በጣም አጋና ነው ምናምን የምታወራው፣ ተጠቀሙት please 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 ብላ ስታወራ ሰምቻት ነው ለምን አልሞክረውም ብዬ ዩቱብ ከመክፈቴ በፊት ማለት ነው። ከዛ ለምን አልሞክረውም ብዬ ሞክሬው ትልቅ ለውጥ ፊቴ ላይ ያየሁበት ክሬም ቢኖር ይሄ ክሬም ነው። እኔ አሉኝ በጣም ብዙ ገዝቼ የምጠቀማቸው ክሬሞች አሉ። ግን አብዛኞቹ ደግሞ እቤት ውስጥ የምሰራቸው ክሬሞች በጣም ብዙ ጥቅም ያገኘሁባቸው አሉ። ለምሳሌ ሙዝ ቆዳውን ብቻ አንዳንዴ ዝም ብዬ የምቀባበት ጊዜ አለ። ማር በሎሚ፣ ቡና፣ እነዚህ ነገሮች ለፊታችሁ በጣም ቆንጆ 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 ናቸው ማለት ነው። ቡናና ማርና ሎሚ ቡግር ለሚያስቸግራችሁ ልጆች እሱን ነገር ለውጥ ታገኙበታላችሁ። በጥጥ ነገር እያደረጋችሁ መቀባት። ሎሚ ግን ሁሌም ደግሞ አይመከርም፣ ለቆዳ ጥሩ አይደለም ይባላል። ግን ደግሞ ትንሽ ሳይበዛ ግን በጣም አሪፍ ነው። እኔ ብዙ ለውጥ ያየሁበት ክሬም ግን ይሄ ክሬም ነው። ሁላችሁም ሰርታችሁ ሞክሩትና ለውጡን እስቲ ትነግሩኛላችሁ። 3 ቀን ሳታቋርጡ በደንብ ተቀቡት ፊታችሁን ማለት ነው። ከዛ በውሃ ብቻ ታጠቡት፣ ሳሙና አያስፈልግም መጨረሻ ላይ። ከዛ ፊታችሁ የፊት oil ካላችሁ የፊት ክሬማችሁን ተቀብታችሁ መሳጅ ማድረግ ማለት ነው። ውድ ቤተሰቦቼ እንግዲህ ከጠቀማችሁ ተጠቀሙበት። አመሰግናለሁኝ። ይህንን ፎቶ ብቻ ያስገባሁት እንትን ቪዲዮ ትንሽ ስለሆነ ሀሳቤን ስላልጨረስኩ ነው ይህንን ያስገባሁት ማለት ነው። ሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ለቤቱ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ሌላ ቀን በሌላ ቪዲዮ እንገናኝ። መልካም ጊዜ ይሁንላችሁ። Bye።